ሰላም ጤና ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ በጀርመንና አካባቢው ሀገረ ስብከት የሚዲያ ክፍል እየተዘጋጀ ዘወትር ቅዳሜ የሚቀርብላችሁ ዜና ሀገረ ስብከት ነው። የህዳር 4 ቀን 2014 ዓ.ም ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ የምንቆየው ደረጀ ሸዋሰገድና ሊና ገበየው ነን። አርዕስተ ዜና እናስቀድማለን። በጀርመንና አካባቢው ሀገረ ስብከት የምግባረ ሰናይ ክፍል አስተባባሪነት በሀገራችን በጦርነትና ሌሎች ልዩ ልዩ ምክንያቶች የተነሳ ጉዳት ለደረሰባቸው ወገኖች እርዳታ የሚውል ገንዘብ ተሰበሰበ። የጥቅምት መድኃኔ ዓለም ዓመታዊ በዓል በጀርመን ፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በታላቅ ድምቀት ተከበረ። በአዲስ አበባ ዩኒቨርሲቲና በጀርመን ሀገር በሚገኘው የሃምቡርግ ዩኒቨርሲቲ ትብብር ጥንታዊውን የኢትዮጵያ የአብነት ትምህርት ይዘትና ስነ ትምህርት የመሰነድ እንዲሁም የመመዝገብ ፕሮጀክት ተጀመረ። የስዊዘርላንድ መንግስት ኢትዮጵያ የገጠማትን ችግር በመፍታት ረገድ ለሚደረግ ማንኛውም ጥረት የበኩሉን ሚና ለመወጣት ያለውን ዝግጁነት ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ምግባረ ሰናይ ክፍል አስተባባሪነት በሀገራችን በጦርነትና ሌሎች ልዩ ልዩ ምክንያቶች የተነሳ ጉዳት ለደረሰባቸው ወገኖች እርዳታ የሚውል ገንዘብ ተሰበሰበ። የወገንን ሕይወት ለማትረፍ እንረባረብ በሚል መሪ ቃል ጥቅምት 12 ቀን 2014 ዓ.ም ከ19 ሰዓት ጀምሮ በዙም የተከናወነው ይህ የገንዘብ ማሰባሰብ መርሃ ግብር በብፁዕ አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ጸሎተ ቡራኬና ቃለ ምዕዳን ተከፍቷል። ብፁዕነታቸው በሀገራችን በልዩ ልዩ አካባቢዎች በተፈጠሩ ችግሮች የተነሳ በርካታ ኢትዮጵያውያን ለከፋ ችግር ተጋልጠዋል። ይህንንም ቅዱስ ሲኖዶስ ባስቀመጠው አቅጣጫ መሰረት ቤተ ክርስቲያን ችግሩ ወደ ተከሰቱባቸው አካባቢዎች ልዑካንን ልካ አስጠንታለች። ልዑካኑም ወደ ቦታዎቹ ተንቀሳቅሰው ዘገባ አቅርበዋል። በተጨማሪም በ40ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ላይ ችግሩ ካሉባቸው አካባቢዎች በመጡ አህጉረ ስብከት የሥራ ዘገባዎች በስፋት ቀርበዋል። በሁሉም ዘገባዎች መሰረት ወገኖቻችን በየቦታው ለጆሮ የሚከብዱ ችግሮች ላይ እንዳሉ ተገልጿል። ስለዚህ በመላው ዓለም የምንገኝ ምዕመናን ይህንን ችግር እየሰማን እጃችንን አጣምረን የምንቀመጥበት ሳይሆን በተቻለን አቅም መርዳት አለብን። ለዚህም በዚህ መርሃ ግብርም ይሁን በቀጣይነት እንድንረባረብ ጥሪዬን አቀርባለሁ ብለዋል። ቀጥሎም የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ መልአከ አርያም መርጌታ ዳዊት ከፍ ያለው ስለ ክፍሉ ዓላማና እንቅስቃሴ አጠር ያለ ዘገባ አቅርበዋል። ቀጥሎም በሀገረ ስብከቱ የልዩ ልዩ ክፍሎች ኃላፊዎች መልእክት አስተላልፈዋል። በአገልግሎቱ ልዩ ጸጋ በተሰጣቸውና በአሜሪካን ሀገር በሚኖሩት መምህር ልዑልሰገድ ኃይለማርያም አጋፋሪነት በተከናወነው በዚህ መርሃ ግብር የቤተ ክርስቲያንን ጥሪ ሰምተው ወደ ዝግጅቱ የገቡ በርካታ ምዕመናን ተሳታፊ ሆነዋል። በሀገረ ስብከቱ የምግባረ ሰናይ አገልግሎት ክፍል ኃላፊ መልአከ አርያም መርጌታ ዳዊት ከፍ ያለው በመርሃ ግብሩ ማጠቃለያ የቤተ ክርስቲያንን ጥሪ ሰምተው የሀገራችንን ችግር የወገናችንን ሰቆቃ በመረዳት በመርሃ ግብሩ የተሳተፉ ሊቃውንተ ቤተ ክርስቲያንንና ምዕመናንን አመስግነዋል። ይሁን እንጂ ችግሩ በአንድ ምሽት መርሃ ግብር ብቻ በሚሰበሰብ ገንዘብ የሚቃለል ስላልሆነ ምዕመናን ለዚህ አገልግሎት ይውል ዘንድ በሀገረ ስብከቱ በተከፈተው የባንክ ቁጥር አሁንም የእርዳታ እጃቸውን እንዲዘረጉ ጥሪ አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ከጀርመንና አካባቢው ሀገረ ስብከት የምግባረ ሰናይ ክፍል መርጌታ ዳዊት ነኝ። ለማታውቁኝ ዛሬ በዚህ መልኩ ወደ እናንተ የቀረብኩት ስለ ሁለት ነገር ነው። በመጀመሪያ ደረጃ እስካሁን እርዳታ ስናሰባስብ ስለቆየን በዚህ እርዳታ ላይ የተሳተፋችሁትን የለገሳችሁትን እግዚአብሔር ይስጥልን ለማለት ለማመስገን፣ በሌላ በኩል ደግሞ ይህ እርዳታ አሁንም ቀጣይ ስለሆነ እጃችሁ እንዳይታጠፍ ኮረጇችሁ እንዳይዘጋ አደራ ለማለት ነው። ባለፈው ጥቅምት 12 ቀን የእርዳታ ማሰባሰቢያ መርሃ ግብር አዘጋጅተን እንደነበረ የምታስታውሱት ነው። በዚህ መርሃ ግብር መነሻነት እስከ ዛሬው ድረስ ስናሰባስብ ሰንብተናል እርዳታውን። በእውነቱ ደስ በሚያሰኝ ሁኔታ በብዙ መልኩ የተጠየቃችሁ፣ ከብዙ አቅጣጫ እየተለመናችሁ እርዳታችሁን የሰጣችሁ ቢሆንም ቤተክርስቲያን ደግሞ ላቀረበችላችሁ ጥያቄ አዎንታዊ መልስ ሰጥታችሁ እኛንም ስላላሳፈራችሁን በእውነቱ እጅጉን ደስ ብሎናል። እግዚአብሔር ይስጥልን እንላለን። እስካሁን በሰበሰብነው ባገኘነው እንግዲህ የባንካችን ላይ የገባው ያገኘነው ገንዘብ ወደ 30,000 የሚጠጋ ዩሮ ነው። እንደገና ደግሞ አንዳንድ አጥቢያዎች አሁንም በመሰብሰብ ላይ ስለነበሩ ገና የነሱን ወደ ምግባረ ሰናይ ባንክ ስላላስገቡ የነሱም ሲጨመር ደግሞ ከ40,000 ዩሮ በላይ እናገኛለን ማለት ነው። ይህንን ዩሮ በሚቀጥለው የሳምንት መጀመሪያ ህዳር 7 ወደ ኢትዮጵያ ለመላክ ምግባረ ሰናይ ክፍሉና ሀገረ ስብከቱ ወስኗል። ስለዚህ ወደዚያ ይሄዳል ማለት ነው። በአሁኑ ሰዓት በዚህ ዙር የሚደረገው እርዳታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ተራድኦ ኮሚሽን በኩል ይሆናል። ይህንንም ብፁዕ አባታችን አቡነ ዲዮናስዮስ እዚያው ኢትዮጵያ ለጥቅምት ሲኖዶስ እንደሄዱ እዚያው ስላሉ እሳቸው እንዴትና ወዴት በምን አይነት ሁኔታ እርዳታው መድረስ እንዳለበት አብረው ከእርዳታ ኮሚሽን ሰራተኞች ጋር ተነጋግረው ተስማምተው እንዲያዘጋጁት በማሰብ ነው። እንግዲህ እስካሁን የተደረገው የተሰበሰበው ገንዘብ በዚህ ሁኔታ የሚሰጥ ሲሆን በቀጣይም እንደምታውቁት ሀገራችን ላይ ችግሩ ሰፊ ነው። መከራው ገና አልተቀረፈም፣ የሚቀጥል ነው። ስለዚህ እኛም ደግሞ ወደ እናንተ መምጣታችን የማይቀር ነው። ሁላችሁም በመንፈስ በሞራልም ተዘጋጅታችሁ እንድትጠብቁ አደራ እንላለን። እርዳታችሁን አታቋርጡ። እግዚአብሔር ለእኛ መልካሙን ጊዜ ሰላሙን ሀገር ሰጥቶን በዚህ በውጭ ያለነው በልተን ጠጥተን ሰላም አግኝተን ተኝተን እናድራለን እና ይህንን እግዚአብሔርን እያመሰገን ስለ ወገኖቻችንም በመለመን እንደዚሁም ደግሞ ካገኘነው በማካፈል ለሕዝባችን እንድንደርስ አደራ እላለሁኝ። እንግዲህ በዚህ መሰረት በባንካችን ቀጥታ መክፈል የምትችሉ በሀገረ ስብከቱ ሚዲያ በኩል ባንካችን በብዙዎቻችሁ የታወቀ ነው። እንደዚሁም ደግሞ በየአጥቢያችሁም በተለያዩ ግሩፖች የምግባረ ሰናይ ባንክ ስለተላለፈ ስለተዋወቀ በዚያ በኩል እርዳታቸውን እንድትለግሱ አደራ እንላለን። በእጅ ደግሞ መለገስ መርዳት የምትፈልጉ በየአጥቢያችሁ የምግባረ ሰናይ ተወካዮች ስላሉን፣ እንደዚሁም ደግሞ እያንዳንዱ የቤተ ክርስቲያን አስተዳዳሪዎች ለዚሁ ኃላፊነት ስላለባቸው እና እነሱም በማስተባበር ላይ ስላሉ ለእነሱም በመስጠት ወይም ደግሞ እነሱም በማማከር እንዴት መርዳት እንደምትችሉ እነሱ ያሳዩአችኋልና እነሱንም እያማከራችሁ እንድታደርጉልን አደራ እንላለን። በመጠቅለያው ግን በአጠቃላይ እስካሁን ላደረጋችሁት እርዳታ በእውነቱ የችግረኞች አምላክ አምላከ ነዳያን እናንተን እዚህ ባላችሁበት በረድኤት ይጠብቃችሁ፣ ቤታችሁን በበረከት ይሙላላችሁ፣ ልጆቻችሁ ይባረኩላችሁ። ሰላሙን ለእኛ የሰጠ ደግሞ ሀገራችንንም ሰላም ያድርግልን፣ ሕዝባችንንም እንደዚሁ እኛ በምንችለው በበረከት ጎብኝተናል። እሱ ደግሞ በተትረፈረፈ በረከቱ እንዲጎበኝልን የእሱ ቸርነት አይለየን። በጸሎትም ገንዘብ ብቻ አይደለም፣ ሁላችንም እግዚአብሔርን በጸሎት እንማልደው ዘንድ ያስፈልጋልና ለሀገራችን ሰላም ለሕዝባችንም ደግሞ መረጋጋትን፣ ፍቅርን፣ አንድነትን እንዲሰጥ ተግተን ልንጸልይ ያስፈልጋል። ትልቁ ስጦታ ይሄ ጭምር ነውና በምትጸልዩበት ጊዜም ስለ ሀገራችን ስለ ወገናችን በእንባ ለምኑት እግዚአብሔርን። እግዚአብሔር ይለመነናል። እግዚአብሔር እንግዲህ በእውነቱ ስጦታችሁን ጸሎታችሁን ተቀብሎ ሀገራችንን ሕዝባችንን በበረከቱ እንዲጎበኝልን ሰላሙን እንዲሰጥልን የእሱ ፈቃድ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በጣም ከልብ እናመሰግናለን።
የጥቅምት መድኃኔ ዓለም ዓመታዊ በዓል በጀርመን ፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ጥቅምት 27 ቀን 2014 ዓ.ም በታላቅ ድምቀት ተከበረ። በዓሉ ከዋዜማው አርብ ጥቅምት 26 ጀምሮ በማህሌት፣ በጸሎተ ኪዳን፣ በጸሎተ ቅዳሴ፣ በትምህርተ ወንጌልና በዝማሬ የተከበረ ሲሆን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መዘምራንና ምዕመናን ከቅርብም ከሩቅም ተገኝተዋል። የሀገረ ስብከታችን ስራ አስኪያጅና የደብሩ አስተዳዳሪ መልአከ መዊ ቀሲስ ልሳነ ወርቅ ውቤ በተለይም ሀገራችን ኢትዮጵያና ቅድስት ቤተ ክርስቲያናችን የተጋረጡባቸውን ችግሮችና ፈተናዎች በመግለጽ ሁላችንም በምንችለው ሁሉ ኃላፊነታችንን መወጣት እንዳለብን መልእክታቸውን አስተላልፈዋል። በመጨረሻም የመድኃኔ ዓለምና የቅዱስ ገብርኤል ታቦታት ወጥተው ሥርዓተ ዑደት ከተከናወነ በኋላ የበዓሉ ፍጻሜ ሆኗል። በተጨማሪም በሀገረ ስብከቱ የሚገኙ አብያተ ክርስቲያናትም በዓሉን በድምቀት አክብረዋል። በተለይም በጄኔቫ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን፣ በካስል ደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን፣ በጄኔቫ ፀሐየ ጽድቅ መድኃኔ ዓለም ቤተ ክርስቲያንና በሮተርዳም ደብረ መዊ መድኃኔ ዓለም ቤተ ክርስቲያን የጥቅምት መድኃኔ ዓለም በዓል በደማቅ ሁኔታ ተከብሮ ውሏል። በተያያዘ ዜናም በበርሊን ደብረ ገነት ቅዱስ አማኑኤል ቤተ ክርስቲያን እሁድ ጥቅምት 28 ቀን 2014 ዓ.ም የቅዱስ አማኑኤል ክብረ በዓል በደማቅ ሁኔታ ተከብሯል። ዜናውን ያዘጋጀው ዲያቆን ሳሙኤል ልሳነ ወርቅ ከፍራንክፈርት።
ትምህርት ለአንድ ሀገር ማህበራዊ፣ ምጣኔ ሀብታዊ እድገትና መሻሻል መሰረት ነው። በዚህ ረገድ የቤተ ክህነት ሊቃውንት ፊደል ቀርጸው ስነ ጽሕፈት ከነ ባህሪያቱ ለትውልድ የሚበጁ መልካም አርአያነትን አበርክተዋል። በዓለማዊ እውቀታቸውም የበቁ ምሁራን ስነ መሰረታቸው ይኸው የአብነት ትምህርት እንደነበር ይነሳል። ይህን የአብነት ትምህርት ስርዓት ለማጥናት ወደ ጀርመን ሀገር ያቀኑት ዶክተር መርሻ አለኸኝ የሀገራቸውን የአብነት የትምህርት ስርዓት ከማጥናት ባለፈ ጌርዳ ሄንሰን ከተሰኘ ተቋም ጋር በገንዘብ ድጋፍ በመታገዝ ጥንታዊ የኢትዮጵያ ስነ ትምህርት ይዘት፣ ስርዓተ ሕይወትና ባህል የመሰነድና የማጥናት ተግባራትን የአዲስ አበባ ዩኒቨርሲቲ ከጀርመን ከሚገኘው ሃምቡርግ ዩኒቨርሲቲ ጋር በጋራ የመስራት መነሻ ሀሳብን አበርክተዋል። በአዲስ አበባ ዩኒቨርሲቲ የሂውማኒቲስ ኮሌጅ የሊንጉስቲክና ፊሎሎጂ ትምህርት ክፍል የፊሎሎጂ ተባባሪ ፕሮፌሰርና የጥንታዊ መዛግብት አጥኚ የሆኑት ዶክተር መርሻ አለኸኝ ጥንታዊ ባህልና የትምህርት ስርዓትም ያጋጠሟቸውን ችግሮች ብሎም መወሰድ ያለባቸው ተግባራት ላይ ይሁንታን የሚያቀርበውን ጥናት አስመልክተው ማብራሪያ ሰጥተዋል።
ኢትዮጵያ ጥንታዊ የትምህርት ስርዓት ነው። አብነት ትምህርት እንለዋለን። በባህላችን የቆሎ ትምህርት፣ የሀበሻ ትምህርት፣ የቄስ ትምህርት ይባላል። በስነ ትምህርት ከፍ ያለ ደረጃ ያለው፣ ዘዴዎቹም በጣም የረቀቁ፣ ለሌላውም አይደለም ለሀገራችን ለዓለም ብዙ ሊያበረክት የሚችል፣ በእውነት ለመናገር ያበረከተም የትምህርት ስርዓት ነው። ስለዚህ ይህንን የትምህርት ስርዓት ማጥናት አለብን። ባህሉ endangered ነው፣ የሞተ ነው። ስለዚህ የጥንቱ ባህል እኛ እንኳን ፊደል ስንቆጥር የነበረው ባህል አሁን የለም። ስለዚህ ማጥናት አለብን፣ document ማድረግ አለብን የሚል ዓላማ ያለው ፕሮጀክት ጻፍኩኝ። ተቋሙም ተባበረኝ፣ አብረን መስራት እንችላለን አለ። ጌርዳ ሄንክል የሚባል foundation አለ ጀርመን ሀገር፣ በተለይ በባህል ላይ ገንዘብ የሚረዳ፣ እነሱ ናቸው መጠነኛ ፈንድ ሰጡን። ስለዚህ የፕሮጀክቱ ርዕስ Documenting an Ancient Education System in Africa፣ አብነት ትምህርት in Ethiopia ነው የሚለው። ዓላማው ይህንን ጥንታዊ የኢትዮጵያ ስነ ትምህርት ይዘት፣ ስርዓት፣ ህይወትና ባህል መሰነድና ማጥናት ነው። በተለይ መዛግብትም አሉ። እንግዲህ የቃል ትምህርት ቢባልም መዛግብትም ስላሉ እነሱንም document እናደርጋለን። ሌሎችንም ባህሎች እንደዚሁ document እናደርጋለን። ሌላውና መሰረታዊ ነገር አገራችንም ሊተጋበት የሚገባው ነገር ይሄ ጥንታዊ ባህል የትምህርት ስርዓት ያጋጠሙት ነገሮች ምንድን ናቸው? ተግዳሮቶቹ ምንድን ናቸው? ምን መደረግ አለበት የሚልም ይሁንታ የሚያቀርብ ፕሮጀክት ነው ማለት ነው።
ይህ ጥናት ተስፋ ሰጪና ለሌሎች መነሻ የሚሆን ተግባር እንደሆነ በማንሳት በመነሻነት ያበረከተው አስተዋጽኦ በዩኒቨርሲቲ ደረጃ ሊነሱ ያዳግቱ የነበሩ ሀሳቦችን በጥራት የተመለከተ ጥናት እንደሆነም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ተመራማሪ የሆኑት አቶ ፀሐይ አደንበላይ አጋርተውናል።
የፕሮጀክት አይን ገላጭ ነው ብዬ ነው የማስበው። እንደ መጀመሪያም ባይሆን እንደ መጀመሪያ ተደርጎ ቢወሰድ አይን የሚገልጥ ነው። ግን አንዳንድ ተስፋዎች አሉ። አሁን እንደው ይሄ ራሱ ይሄ ቃሉ በዩኒቨርሲቲ እንደዚህ በፕሮጀክት በ international ፕሮጀክት ስም ሲመጣ በራሱ የሚሰጠው መልእክት አለ። ስለዚህ እንደዚህ እነዚህን ቃላቶች መጠቀም በራሱ አንዳንዴ የሚከለከልበት የሚመስልም ጊዜ ስለነበረ አሁን ጥሩ መነቃቃት ነው።
የአዲስ አበባ ዩኒቨርሲቲ የፊሎሎጂ ትምህርት ክፍል ሶስተኛ ዲግሪ ተማሪና በጎንደር ዩኒቨርሲቲ የግዕዝ መምህር የሆኑት አቶ ሰንኮሪስ አያሌው ካሳ በሀገራችን ያሉ ጥበብን የተሸከሙ መዛግብት ተፈተው እንዲነበቡና እንዲጠኑ ሀገራዊ ምክክርና ጥናትን ማጠናከር የተሻለ እንደሆነ በመግለጽ ይህን ጥናትም አጋዥ አካላት የሚሳተፉበት ሀገራዊ ትልቅ አሻራን የሚያሳርፉበት እንዲሆንም መልእክት አስተላልፈዋል።
ለሕዝብ ወይንም ደግሞ ለሚመለከታቸው አካላት በጣም ህዝባዊ አስተምህሮ ያስፈልጋል። ህዝባዊ ምክር ያስፈልጋል። ጥበብን የተሸከሙ መዛግብት ሊኖሩ ይችላሉ። እነሱ ነገር ተፈተው እንዲነበቡና እንዲጠኑ ሀገራዊ ምክክሩ፣ ሀገራዊ ጥናቱን ማጠናከሩ፣ ሀገራዊ ይሄ awareness መፍጠሩ የተሻለ ነው። ይሄ ምንድነው ያለው የመጣው ፕሮጀክት ከኛም አልፎ ሌሎች ሰዎች ሊሳተፉበት የሚችሉ፣ ይሄ ቀረ፣ ይሄ ግብዓት ሊጨመርበት ይገባል እያሉ ሊያበረታቱ የሚገባበትና በጣም ይሄ አጋዥ አካላት በጣም በዛ ብለው ነው ሀገራዊ አሻራን ለማሳረፍ ትልቅ አስተዋጽኦ እንዲያበረክቱ አብረውን አይዟችሁ እንዲሉን ነው አደራ ለማስተላለፍ።
የአዲስ አበባ ዩኒቨርሲቲና የጀርመኑ ሃምበርግ ዩኒቨርሲቲ በጋራ የሚሰሩበት የአብነት ትምህርት ስርዓት ብሎም ጥንታዊ መዛግብት ሰነድም በስኬት ደረጃቸውም ኢትዮጵያን በትምህርት ረገድ የበለጠ የሚያስተዋውቅ ስራ ሊሆን እንደሚችልም ዶክተር መርሻ አለኸኝ አክለዋል።
እንግዲህ ይህንን ፕሮጀክት አስመልክቶ ወርክሾፕም አለን፣ ፕላን አድርገናል። እዚያም ላይ እንወያይበታለን። ነገር ግን አሁን ይሄ ፕሮጀክት እንደተባለው እዛ ዩኒቨርሲቲና የዚህ ዩኒቨርሲቲ የጋራ ፕሮጀክት ነው። Host ዩኒቨርሲቲው እንደ funder ኡ የጀርመን ኢንስቲትዩት ስለሆነ ሃምቡርግ ዩኒቨርሲቲ ነው። Management ኡም fund ኡም እዚህ መተን ስራውን እንሰራለን። Result ኡ ግን በሁለቱም ዩኒቨርሲቲዎች ነው የሚገለጠው። መጽሐፍ እናሳትማለን፣ አንድ monograph በዚህ ባህል ዙሪያ በእንግሊዝኛ የሁለቱም ዩኒቨርሲቲዎች result ሆኖ ነው የሚገለጸው። Promotional ስራዎች ሲሰሩ ምናምን አዲስ አበባ ዩኒቨርሲቲ versus ሃምቡርግ ዩኒቨርሲቲ ተብሎ ነው። ስለዚህ የዚህ የኛ ዩኒቨርሲቲ ገና እየተዋወቀ ነው። ስለዚህ ፕሮጀክት ከአዲስ አበባ ዩኒቨርሲቲ የምጠብቀው እኔ ይህን ፕሮጀክት አስመልክቶ የበለጠ attention ሰጥቶ በዚህ ፕሮጀክት ሊካተቱ ይገባቸው የነበሩ ግን በፈንድ እጥረት እንደው በጊዜ ማካተት የማንችላቸውን ዩኒቨርሲቲው ረድቶን ብናካተታቸው strong የሆነ result ይወጣል። ይህም ብቻ ሳይሆን የትምህርት ስነ ትምህርት indigenous ስነ ትምህርት indigenous education system የሚጠናበት እንደ department እንደ ፕሮግራም ብንከፍት ላለሁኝ ፕሮጀክት ከተሳካ ኢትዮጵያን በተወሰነ ደረጃ በትምህርት ረገድ በብዙ ነገር ነው የምንታወቀው፣ ግን በትምህርት ረገድ ኢትዮጵያን የበለጠ ያስተዋውቃል የሚል ሀሳብ አለኝ።
የአብነት ትምህርት ቤቶች ነባሩን ባህልና ወግ ጠብቀው እንዲሻገሩ ከዘመናዊ ትምህርት ጎን ለጎን ትኩረት ተሰጥቶ ሊቀጥል እንደሚገባም ተመላክቷል።
የስዊዘርላንድ መንግስት ኢትዮጵያ የገጠማትን ችግር በመፍታት ረገድ ለሚደረግ ማንኛውም ጥረት የበኩሉን ሚና ለመወጣት ያለውን ዝግጁነት ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ምዕራባውያን መንግስታት በሀገራችን የተፈጠረውን ችግር አስመልክቶ ወገንተኝነታቸውን በማቆም ሁሉም አካላት ወደ ሰላም ይመጡ ዘንድ የማገዝ ሚና እንዲጫወቱ፣ ይልቁንም ሀገራችን ለዘመናት የቆዩ መንፈሳዊና ባህላዊ የችግር መፍቻ መንገዶች ያሏት ሀገር በመሆኗ በተለይ ቅድስት ቤተ ክርስቲያን ችግሩን ለማቃለል በምታደርገው ጥረት እገዛ እንዲያደርጉላት በማለት በ October 8 ቀን 2021 ዓ.ም ደብዳቤ መጻፉ ይታወሳል። ሀገረ ስብከቱ ደብዳቤውን ከላከላቸው መንግስታት አንዱ የስዊዘርላንድ መንግስት ሲሆን በሀገሩ የውጭ ጉዳይ ሚኒስቴር የአፍሪካ ክፍል ለሀገረ ስብከቱ ጥያቄ ምላሽ ሰጥቷል። ክፍሉ በቀን November 10 2021 ዓ.ም ለሀገረ ስብከቱ ጽሕፈት ቤት በላከው መልእክት ሀገረ ስብከቱና በስሩ ያሉ ካህናት ጉዳዩን አስመልክቶ ለመንግስታቸው ደብዳቤ በመጻፉ አመስግኖ የስዊዘርላንድ መንግስት በኢትዮጵያ የተፈጠረው የእርስ በርስ ግጭት በእጅጉ ያሳስበዋል። ሁሉም አካላት ግጭቱን አቁመው ወደ ሰላም እንዲመጡ ችግራቸውንም በፖለቲካዊ ውይይት እንዲፈቱ ሲያሳስብ ቆይቷል። ግጭቱ ከተጀመረበት አንድ ዓመት በፊት ጀምሮም በችግሩ ለተጎዱ ኢትዮጵያውያን በልዩ ልዩ መንገድ እርዳታ ሲያደርግ ቆይቷል። ወደፊትም ይቀጥላል ብሏል። በስዊዘርላንድ መንግስት የውጭ ጉዳይ ሚኒስቴር የአፍሪካ ክፍል አክሎም የስዊዘርላንድ መንግስት ይህ በኢትዮጵያ ላይ ከባድ ኢኮኖሚያዊና ማህበራዊ ቀውስ እያስከተለ ያለው ቀውስ እንዲቆም በተጠየቀው ሁሉ አዎንታዊ ሚና ለመጫወት ዝግጁ ነው ብለዋል። የሀገረ ስብከቱ ጽሕፈት ቤትም ለተጻፈለት ደብዳቤ ምስጋናውን በመግለጽ ወደፊት በተለይ በችግሩ የተጎዱ ኢትዮጵያውያንን ለመርዳት ሀገረ ስብከቱ በሚያደርገው እንቅስቃሴ የስዊዘርላንድ መንግስት ድጋፉ እንዳይለየው በመጠየቅ ምላሽ መስጠቱን ጽሕፈት ቤቱ አስታውቋል። ዜናውን ከማጠቃለላችን በፊት በድጋሚ አርዕስቱን እናስታውሳችሁ። በጀርመንና አካባቢው ሀገረ ስብከት የምግባረ ሰናይ ክፍል አስተባባሪነት በሀገራችን በጦርነትና ሌሎች ልዩ ልዩ ምክንያቶች የተነሳ ጉዳት ለደረሰባቸው ወገኖች እርዳታ የሚውል ገንዘብ ተሰበሰበ። የጥቅምት መድኃኔ ዓለም ዓመታዊ በዓል በጀርመን ፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በታላቅ ድምቀት ተከበረ። በአዲስ አበባ ዩኒቨርሲቲና በጀርመን ሀገር በሚገኘው የሃምቡርግ ዩኒቨርሲቲ ትብብር ጥንታዊውን የኢትዮጵያ የአብነት ትምህርት ይዘትና ስነ ትምህርት የመሰነድ እንዲሁም የመመዝገብ ፕሮጀክት ተጀመረ። የስዊዘርላንድ መንግስት ኢትዮጵያ የገጠማትን ችግር በመፍታት ረገድ ለሚደረግ ማንኛውም ጥረት የበኩሉን ሚና ለመወጣት ያለውን ዝግጁነት ገለጸ።
ለዕለቱ የያዝናቸው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር እንሰንብት።